አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር።
ጤና ይስጥልኝ ውድ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተከታታዮች፣ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ይህ ፕሮግራም የአዲስ ሚዲያ ኔትወርክ ከአራዳ ክፍለ ከተማ አስተዳደር ጋር በመተባበር የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን ቅኝትን የምናደርገው የበዓል ሰሞን የተካሄዱ የበጎ ፍቃድ ስራዎችን ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
2017 እንግዲህ ጥሩ ጊዜ ነበረን። ከምንሰራቸው መደበኛ ስራዎች ባሻገር የሰው ተኮር ስራዎቻችን አሉ። እነዚህ የሰው ተኮር ስራዎቻችን በዋናነት ነዋሪዎቻችንን አንዳንዶቹን ከችግር የሚያወጣ ዘላቂ መፍትሄ የሚሆን፣ አንዳንዶቹን ደግሞ የእዛው ባሉበት ድጋፍ የምንሰጥበት ሁኔታዎች አመቻችተናል። ከዚያ አኳያ 35,000 የሚጠጉ ነዋሪዎቻችንን በዚህ በሰው ተኮር ስራዎቻችን ተጠቃሚ የማድረግ ስራ ሰርተናል። እንግዲህ አራዳ ክፍለ ከተማ አስተዳደር በ90 ቀን ውስጥ 165 ቤት እንሰራለን ብለን አቅደን 205 ቤቶችን ገንብተናል። ከነዚህ ውስጥ 65ቱን ቤቶች በዛሬው ዕለት በየወረዳው አጠናቀን ለባለቤቶቹ የማስረከብ ስራ ሰርተናል። እነዚህ ነዋሪዎቻችን አጠቃላይ ቤቱ አፍርሰን ሙሉ ለሙሉ በአዲስ መልክ ነው የሰራ ነው። ገቢያቸው በጣም ዝቅተኛ የሆነ፣ ጧሪ ቀባሪ የሌላቸው፣ ደጋፊ የሌላቸው ለይተን ነው የሰራንላቸው እና በዛሬው ዕለት በየወረዳው አስረክበናል። የቤቱን ካስረከብን በኋላ ለቤቱ ግብአት የሚያስፈልጉ ሶፋ፣ አልጋ እና የመጠቀሚያ ቁሳቁስ እና እሱም ጭምር ብቻ ሳይሆን ለበዓል እንኳን አደረሳችሁ የሚል ለበዓል የሚያስፈልገውን ነገር አሟልተን አስረክበናል።
እንግዲህ ይህን እድል ተጠቃሚ ነኝ። በመጀመሪያ ደረጃ መጀመሪያ ከምንም በላይ ክብር ለሱ፣ ክብር ለመድኃኔዓለም። ከዛ ውጭ ግን ቀበሌው ይሄን ያህል ጊዜ በእውነት ነው የምላችሁ ስቃያችንን አይቶ ወረዳው ለዚህ አብቅቶናል። አዎ እንደገና እያንዳንዱን ቤት ውስጡን ሚስጥሩን አውቀው እኛ እንድንደሰት እኛ እንድንኖር በጣም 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 ተለፍቷል። ያው እድሉ አሁን ደረሰን፣ እድሉን አግኝተናል። በጣም ነው ደስ ያለን። ቤታችን ያፈሳል፣ ምርጊት ይወርቅብናል። ይሄ ሁሉ ነገር ነበረ እና ከዛ ሁሉ ወጥተን ክብር ለሱ። የቀበሌዎቹ አመራሮች ከሀ እስከ ፐ የብሎክ አመራሮች በጣም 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 ረድተውናል። በቃ ከምንም በላይ እና ለነሱ ክብር ይሰጥልኝ።
ቤቱ በፊት የወደቀ ቤት ነው። የወደቀ ቤት ነው። በተለይኛው ቤት ሲሰራ ተገንጥሎ አሸንዳ 4 ዓመት ሁሉ በላይ ላይ ሲሄድ የነበረ ነው ውሃ። እንደገና ደግሞ ማዘፍዘፊያውም 4 ዓመት መዘፍዘፊያ ሞሰቤ ሳጥን ላይ አድርጌ ከሱ ላይ ዝናብ ሲሄድ የኖረ ነው። ፀሐዩ ዝናቡም ከቤቴ ነው እና ቁስለኛ ሆኜ ከውጭ ጎረቤት ወጥተው ነው የሚደፉልኝ ነበር። ብራሲዮን እኛ ብራሲዮን ነኝ እና ድንግል ማርያም ክብር ይገባትና ለስም አጠራሯ ከዛ ድና ይሄን ዓለም ገነት አሳይታኛለች።
አንድ ልጄን በኮቦርሳቶ አድርጊያት ነበር የምኖረው። የአማኒል በሽተኛ ናት። ትልቅ የመጀመሪያ ልጄ ናት እና ይህን ሁሉ ቀበሌው ተረድቶ ከፍ ዝቅ ብሎ እንደገና ለሷ ይችን መኝታ ለእኔ እንደገና ይችን ኩሽና ክፍለ ከተማውን ቢሆን በስነ ስርዓት መጥተው ፈቀዱልን እና እኔ ለሁሉም ቃላት ያጥረኛል። ክብር ለነሱ ነው የምለው እና ከዛ ሁሉ ውርጅብኝ መዘፍዘፊያ ደቅነን ምርጊት እየወደቀብን ይሄን ሁሉ ማግኘት ማለት ይሄን ሁሉ ደስታ ማየት ማለት ለእኛ በጣም ትልቅ ነው።
ከ40 ዓመት በላይ ነው የምኖረው እዚህ ውስጥ። ፊት የነበረችው ትንሽ ደሳሳ ጎጆ ነበረች። እንዳላሰራት አቅም የለኝም። አቅሜ የማገኛት ጡረታ ትንሽ ነች። ልጅ ሁላችንም ልጆች አለን። ሁሉም የራሱ ነው እንትን የሚለውና እንደዛ ነበር። ለማሳደስ እንኳ እያፈሰሰ ብዙ ችግር አቅም በማጣት።
ለእኛ ትልቅ ብሩህ ተስፋ ነው የሰጠን። ለምንድን ነው ይህንን ተስፋ የሰጠን? ለምንድን ነው ነገ አሁን እኔ ያችም ልጅ የሀገር ተረካቢ ናት፣ ወጣት ናት። እኔ ሌላው አይደለም እሷ እንደ ልቧ ቆልፋ እንደ ልቧ አስቀምጫት ብርር አትልብኝ፣ ቆልፌ ውጭ ነው የምወጣው እና እኔ በእውነት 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 ለዚህ መንግስት ትልቅ ክብር አለኝ።
አዲስ ዓመት ሁሉ አዲስ፣ ሁለቱም አዲስ፣ ቤቱም አዲስ፣ አዲስ ዓመትም አዲስ፣ በጣም ትልቅ ተስፋ እድሜውንና ጤናውን ይስጠኝ። በጤና በእድሜ የምኖርበት ያድርገኝ። የምድር ቤቴን እናት ዓለም ስሪልኝ ብያታለሁ። የምድር ቤቴን ሰርታለች። የሰማይ ቤቴን ደግሞ እሱ ይስራልኝ ድንግል ማርያም እና በጤና የምኖርበት ያድርግልኝ። በጤና በእድሜ የምኖርበት ተመስገን ብዬ ያድርግልኝ። ይሄን አይቻለሁ። ለእኔ ትልቅ ደስታ ነው። ትልቅ ብርሃን የተወለድኩ ነው የሚመስለኝ። የኔ አይመስለኝም። እኔ አሁን ዝናቡ ሲዘንብ ቆርቆሮ ስሰማው አረ ዝናቡ አፈሰሰ ብዬ ሳፋ ልደቅ የምነሳም ይመስለኛል። እና ተመስገን።
የቤቱ እድሳት ለእኔ እንደ አዲስ እንደተፈጠርኩ ነው የማስበው። አሁን የነበርኩ በፊት የነበረውና አሁን የነበረው ለእኔ ትልቅ ነገር ነው። ስለዚህ ለተደረገልኝ ለባለሀብቱም ሺውን እድሜ ይስጠው፣ መንግስትም ሰላም ያርግልን፣ ሀገራችንንም ሰላም ያርግልን። እኔ አሁን የሚሰማኝ ደስታ፣ ሁለተኛ ደግሞ አዲስ ዓመት በመሆኑ ሁለት በዓል ነው ለእኔ የትልቅ ነገር ነው። ከዚህ የበለጠ አገራችን ሰላም ይሁን፣ መንግስታችን ሰላም ይሁን፣ ባለሀብቱንም በላይ በላይ ይስጥልን፣ በወጣ የተካው እግዚአብሔር።
ወደ አገሬ ልግባ ቶሎ።
ሌላኛው የደም ልገሳ ነው። የደም ልገሳ አገልግሎት እንግዲህ ስለ ደም ስንነጋገር የደም በማጣት ምክንያት ሕይወታቸው የሚያልፍ ዜጎች አሉ። ስለዚህ እነሱን ታሳቢ በማድረግ በአሁኑ ሰዓት ደም ልገሳ ፕሮግራም በወረዳም በክፍለ ከተማም እያደረግን ያለ ነው። በአሁኗ ሰዓት ብቻ 300 ወጣቶች፣ ሴቶች ነዋሪዎቻችን ደም እየለገሱ ነው። እስከ ዛሬ የተለገሰ ደም አለ። ከኢትዮጵያ ቀይ መስቀል ማህበር ጋር ተነጋግረን ይሄ ቀጣይነት ያለው ስራ ነው። በየወሩ ነው የምንሰራው። የአሁኑ ግን የበዓልን ታሳቢ በማድረግ ነው እየሰራን ያለ ነው።
ያያችሁት ነው እንግዲህ ከማለዳው ጀምሮ እስካሁኑ ሰዓት ድረስ በወጣቱ የተለያዩ የህብረተሰብ ክፍሎች even እናቶች ጭምር ሳይቀሩ እዚህ መጥተው ደም እየለገሱ የነበረበት ሁኔታ አለና እንግዲህ ደም አስፈላጊ ነው። በወሊድ ወቅት ለሚፈጠር ደም መፍሰስ፣ ለተለያዩ ሁኔታ በጤና ምክንያት እንኳ ደም ለሚያስፈልጋቸው ሰዎች ስለሚያስፈልግ አብዛኛውን ጊዜ መደበኛ ተግባራችን ቢሆንም ግን እየተሰጠ ያለበት ሁኔታ ጥሩ ነው።
40 ጊዜ ለግሻለሁ። አጋጣሚ ምክንያቱም 40 ጊዜ ከዚህ በፊት ወደ ዘውዲቱ ሆስፒታል አካባቢ ቤተሰብ ታሞብኝ እያስታመምኩ ደም ጠፍቶ በአጋጣሚ አይነቱ ያው በአጋጣሚ የኔ ደም O- ነበር። በአጋጣሚ የዛ ደም አይነት ጠፍቶ በአጋጣሚ ከዛን ጊዜ አንድ እናት ደም ጠፉባት። በእሷ ተነሳ ነው አጋጣሚው ለእሷ ደም ለገስኩ። በቃ ከዛ በኋላ እስካሁን ድረስ አላቆምኩትም፣ እየለገስኩ ነው ያለሁት እና በጣም በቃ ምክንያቱም በእኔ የተነሳ ያቺ እናት ዳነች፣ ልጇም ሲተርፍ በቃ በጣም ትልቅ ለእኔ ትልቅ ደስታ ነው የፈጠረኝ። ለካ እንደዚህ አለ ወይ ብዬ በቃ ከዛ በኋላ አቁሜ አላውቅም እና በጣም ደስ ብሎኝ የማደርገው በቃ ምክንያቱም የሆነ የሚሰጥሽ እንትን አለ በቃ ውስጣዊ ማለት ነው። ምክንያቱም ህይወት ነው በቃ ደም በምንም ልተምኘው ማትችይ ነገር ስለሆነ እና ደስ ብሎኝ የሚያደርገው ነገር ነው። ምክንያቱም ምክንያት መሆኔ ራሱ ለራሴ በጣም ደስ ብሎኝ ነው እያደረኩት ያለሁት ብዬ ነው የማስበው።
በጣም አሪፍ ነው። ያው ደም አጥተው ነፍሳቸው ለሚጠፋ እነሱን እርዳታ ለእናቶቻችን ለእህቶቻችን ማድረግ ደስ ይላል። በጎነት ያው ለተቸገሩ ሰዎች መርዳት፣ ደም አጥተው ለተንከራተቱ ሰዎች እርዳታ ማድረግ ባረግ ደስ ይለኛል።
ነው። ደም ልገሳ ሲባል ማንም ባይነግረኝ ደም ልገሳ አለ ንገሩኝ ነው የምልህ፣ ራሴ ነኝ ንገሩኝ ማለት ነው። እኔ በጣም ደስተኛ ሆኜ ነው መለገስ የምወደው ማለት ነው። በጣም ደስ ብሎኛል። እኔ እንደውም ዛሬ በዚህ ደም ልገሳ ጳጉሜትን መቀበል የራሱ እኔ በጣም ደስተኛ ነኝ። ከአሁን ቀደም ለግሻለሁ፣ ዛሬም ለገስኩ። ምንም የሚሰማኝ ጥሩ ስሜት ነው። በቃ።
ስሜቱ ደስ ብሎኛል። ለምን ምንም ለሌላቸው አቅመ አዳም የሆኑት በቃ ታማሚ የሆኑት ስንቱ እናቶቻችን ስንቱ በቃ እንትን የሚሉት አሉ አይደል? ለእነሱ በቃ እንዲደርስላቸው ደስ ይለኛል በጣም።
ይሆን አማን ቸር ያሰማን፣ አማን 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 ይሁን።
በድጋሜ እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ። አሁን የምንገኘው በአራዳ ክፍለ ከተማ አስተዳደር ስር የማዕድ ማጋራት መርሃ ግብር ላይ ነው። ይህ የማዕድ መርሃ ግብር ምን ይመስላል የሚለውን ቅኝት እናደርጋለን። አብራችን ቆዩ።
እንግዲህ በትናንትናው ዕለት ደም ልገሳ የተለያዩ ፕሮግራሞችን ስናከናውን ውለናል። በዛሬው ዕለት ደግሞ የማዕድ ማጋራት ቀን ነው። ይህንንም ስናከናውን እንግዲህ በክፍለ ከተማችን ውስጥ ከ35 ሺህ ነዋሪዎች በላይ እናጋራለን ማለት ነው። ያ ማለት የነፍስ ወከፍ ቁጥር ነው። 35 ሺህ ማህበረሰቦችን ለዚህ በዓል አብረናችሁ ነው ከጎናችሁ ነው ለማለት የተለያዩ የበዓል የሚሆኑ ድጋፎችን እያደረግን ነው የተገኛችሁት ማለት ነው።
በየወሩ የምናጋራቸው ነዋሪዎቻችን አሉ። ከተለያዩ ምግባረ ሰናይ ድርጅቶች፣ ከባለ ሀብቶች፣ ለጋሽ ከሆኑ ግለሰቦች ሀብት እያሰባሰብን ይህንን ድጋፍ በየወሩ እናደርጋለን።
ማዕድ ማጋራት ደግሞ መጠየቅ ነው።
ሰው እንጠይቃለን፣ ሰው እናገናኛለን፣ እንኳን አደረሳችሁ እንላለን። ነገ ደግሞ የእንኳን አደረሳችሁ ቀን ነው ማለት ነው። የምስጋና ቀን ብቻ አይደለም። እንኳን አደረሳችሁ የምንላቸውና በጣም በርካታ ቤተሰቦችን የምናገናኝበት ቀን ነው። ከዛ ቀጥሎ ያሉትም ቀኖች እንደዚሁ የተባሉ ይከበራሉ። ከኛ ስራ አኳያ ነገ የተመሳሳይ ስራዎችን እንሰራለን፣ የበጎነት ስራዎችን ማለት ነው።
ይሄ ዝቅተኛ ገቢ ያላቸውን እንዲሁም ደግሞ ጧሪ ቀባሪ የሌላቸውን አቅመ ደካሞችን ለበዓል ቤታቸውን ዘግተው እንዳይውሉ አብረናችሁ ነው ከጎናችሁ ነው ለማለት የተደረገ የማዕድ ማጋራት ነው ማለት ነው።
ድጋፉ በጣም ደስ ይላል። የሚሰጠውም አካል እግዚአብሔር ይስጥልን፣ የሚቀበለውም የሚለምነውም አካል እግዚአብሔር ይስጥልን። አገሩን ሰላም ያርግልን። ሰርተን እንድንገባ ወጥተን እንድንገባ አገሩ ሰላም ይሁን። ወጥቶ የወረዱትን ይህንን ለህዝቡ ያሰበውን እንኳን ይህን ያክል ስጦታ ራሱ ማሰቡ ትልቅ ጸጋ አለው፣ ራሱ ጸጋ አለው እና እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በየአመቱ በየጊዜው እናንተም አትጡን፣ አገልጋዩም ሰውም አይጣ፣ ሰጩም አካል አይጣ።
በጣም ደስታ ነው የተሰማ ነው። በዓል በሆነ ቁጥር በጎ አድራጊዎች፣ የክፍለ ከተማ ሰዎች የሚያደርጉልንን ትብብር በጣም እናመሰግናለን። በእውነት በእጅግ እጅጉን ነው የምናመሰግነው። እድሜና ጤና ይስጥልን እንላለን፣ እንመርቃለን። ለሰጡን አካላቶች እድሜ ጤና ይስጥልን፣ ከፍ ያድርግልን።
በጎነት በጣም ደስ የሚል ነገር ነው። እንግዲህ በጎነት በምድር ላይ ስንኖር ለሰዎች መልካም ሰርተን የምናልፍበት ነው። በየእምነታችንም ደግሞ ለሰማይ ቤታችን ደግሞ መልካም ነገር ማድረግ ለየትኛውም እምነት ተከታይ መልካም ነገር ስለሆነ እሱ በጣም ትልቅ ነገር ነው ማለት ነው።
ልባችን አንገት እየደፋ አንጀት የሚያርሰው
እንግዲህ የበጎነት ስራዎቻችን አሁንም እንደቀጠሉ ናቸው። ኢትዮጵያዊነት የመረዳዳትና የመደጋገፍ ባህላችንን ያሳዩ ነበሩ። አሁን የምንገኘው በራስ ደስታ ዳምጠው ሆስፒታል ነው። በጎዳና ላይ የሚኖሩ የህብረተሰብ ክፍሎችን የተደረጉ የድጋፍ መርሃ ግብሮችን ቅኝት እናደርጋለን።
በዛሬው ዕለት እያካሄድን ያለነው መርሃ ግብር ትልቅ መርሃ ግብር ነው። በዚህ በክረምት በጎ አድራጎት ስራዎች በየአመቱ የምንሰራቸው ስራዎች ውስጥ አንዱ የሆነው የጎዳና ተዳዳሪዎችን የነጻ ሕክምና አገልግሎት መስጠት ነው። ነጻ ሕክምና አገልግሎት ለመስጠት ስንጠራቸው ከየጎዳና ያሉት በተለያዩ ምክንያቶች ጎዳና የወጡ ሰዎች ናቸው። ልክ እንደኛው ቤት የነበራቸው፣ ጥሩ ኑሮ የነበራቸው፣ በተለያዩ ምክንያቶች ጎዳና የወጡ ሰዎችን አለንላችሁ፣ አብረናችሁ ነን ለማለት የበጎ አድራጎት ስራ ነው ዛሬ እየሰራን ያለ ነው። ጎዳና እዚህ አካባቢ ያሉትን፣ ጎዳና ላይ ያሉትን ወደ 300 አካባቢ የሚሆኑ የጎዳና ተዳዳሪዎችን፣ ነዲያኖችን አንደኛ የሕክምና ምርመራ እናደርግላቸዋለን። ማንኛውም አይነት ሕክምና የነጻ ሕክምና አገልግሎት እንሰጣቸዋለን መንግስት ባስቀመጠው አቅጣጫ መሰረት። ከዛ አልፎ ተርፎ ደግሞ የንጽህና መጠበቅ አገልግሎትን እንሰጣቸዋለን። ጸጉራቸውን እንከረክምላቸዋለን። የገላ ማጠብ ስራዎችን እንሰራለን። ከዛም አልፎ ተርፎ ደግሞ ማዕድም እናጋራቸዋለን መጨረሻ ላይ።
ይሄ በበጎ ፍቃድ ስራ አቅመ ደካሞችን፣ የጎዳና አዳዳሪዎችን እንደዚሁ ከየአካባቢያችን ልብስ በማሰባሰብና እንዲሁም ከራስ ደስታ ሆስፒታል ጋር በመተባበር ገላቸውን የማጠብ፣ ጸጉራቸውን የመከርከምና ልብስ በማልበስ እንዲሁም ደግሞ ማዕድ የማጋራት ስራ እንሰራለን ማለት ነው። ይሄ ሁልጊዜ በየአመቱ የምናከናውነው ነው። ከዛ ውጪ ግን በየአካባቢያችን አቅመ ደካሞችን ቤት የማደስ የተለያዩ ስራዎችን የመስራት ስራ እንሰራለን ማለት ነው።
ልብስ ተሰጥቷል። የልጅም የራሳችንም ልብስ ተሰጥቷል። ጋላችንም ታጠቡ። በጣም ደስ አለን። ልብስ ስላገኘን ደስ አለን። ተቸግረን ነበር። አሁን ልብስ ስናገኝ ደስ አለን።
ያደረገልን ለብሻለሁ። ሕክምና አድራጎትም አድርጌ በነፃነትም ራስን ገልጫለሁ። ራስን ስላገለጹልን አመሰግናቸዋለሁ። ከምንም በላይ ምስጋና ለነሱም ምስጋና ለእናንተ ለነሱም አቀርባላቸዋለሁ። ለምን ትልቅ ነገር ነው ያደረጉልን።
በልታረቅ ቶሎ በልታረቅ ቶሎ በልታረቅ ቶሎ በልታረቅ።
በሀገራችን የተለያዩ በዓላት አሉ። ህብረተሰባችን ደግሞ ያንን እንደ ኢትዮጵያዊነት ከፍ አድርጎ የማክበር ሁኔታ ስላለ በየበዓላቱ ላይ የምናደርገው ማዕድ ማጋራት አለ። ይህንን አጠናክረን እንቀጥላለን። ይህንን የምናደርገው ባለሀብቶች፣ በጎ ፈቃደኞች፣ ወጣቶች እንዲሁም ነዋሪዎች ተባብረው ነው ይህንን እያደረጉ ያሉትና አሁንም ይህንን ከፍ በማድረግ ይህን ፕሮግራም ወደ ላቀ ደረጃ ማድረስ ያስፈልጋል። በቀጣይ ጊዜም ይህንኑ ተግባር በሞቀና በደመቀ ሁኔታ እናጋራለን።
ሌሎች የበጎ ፈቃድ ስራዎች ወጣቶች አሉ፣ የበጎ ፈቃድ አገልግሎት የሚሰጡ እንግዲህ አካባቢያችን በኮሪደሩም በልማቱም አራዳ የተለየ ስለሆነች በትራፊክ ደህንነት ላይ ወጣቶች የማስተባበር ስራዎች ይሰራሉ። በምሽት የአካባቢ ጥበቃ በመሳተፍ የበጎ ፍቃድ ስራዎች ይሰራሉ። በሆስፒታል አካባቢ የተኙ ሰዎችን ምግብ፣ የጽዳት እቃዎችን በመያዝ በየካቲት ሆስፒታል፣ በሚኒሊክ ሆስፒታል፣ በአቤት ሆስፒታል እንደዚሁ ድጋፍ እያደረግን ነው፣ እንክብካቤ እያደረግን ነው። ይሄ ቀጣይነት ያለው ነው። በየወሩ በመርሃ ግብር የምንሰራው ስራ ነው።
ለመላው የኢትዮጵያ ሕዝብ እንኳን ለ2018 ዓመት በዓል በሰላም አደረሳችሁ። ሁሉም በየሃይማኖታችሁ በጎነት የእምነትም ስራ ነው። በምድር ላይም በጎነት ማድረግ ለሁላችንም የአእምሮም ሰላም የሚሰጥ ስለሆነ ይህንን ተግባር በቤታችን፣ በጎረቤቶቻችን፣ እንደ ሀገርም አምተን ከፍ ማድረግ ያስፈልጋልና በጋራ አዲሱን ዓመት ድጋፍ ለሚያሻቸው ሰዎች ድጋፍ እያደረግን ካለን ላይ ያካፈልን በዓል እንድናሳልፍ ነው። መልካም አዲስ ዓመት።
የኢትዮጵያ ህዳሴ ግድብ በህዝቦች ሁለንተናዊ ተሳትፎ በእውቀት፣ በገንዘብ፣ በጉልበት ትብብር ሲያደርጉ ቆይተው ህዳሴ ግድቡ በዛሬው ዕለት ተገንብቶ ተጠናቋል። እንደ አራዳ ክፍለ ከተማ አስተዳደር ይሄ የህዳሴ ግድብ እንዲገነባ ያስተባበሩ፣ የተሳተፉ፣ እንደ ሀገርም ይህን ስራ የመሩ አካላት ልባዊ ምስጋና እናቀርባለን።
ለስምሽ ንጋሌ
የ2018 አዲስ ዓመት ይህን ስራ ደግሞ የበለጠ በ2018 አጉልተን የምንሰራበት እና ተጠቃሚነት የምናረጋግጥበት፣ ፍቅር የምናመጣበት እና ስራዎቻችን የበለጠ አጠናክረን የምንሄድበት ዘመን ነው የሚሆነው።
እንግዲህ ተመልካቾቻችን እስካሁን ስትከታተሉ እንደቆያችሁት በአራዳ ክፍለ ከተማ የተሰሩ የበጎ ፍቃድ ስራዎችን በተለይም ደግሞ በበዓላት ሰሞን የተሰሩ የበጎ ፍቃድ ስራዎችን በፕሮግራማችን ስንከታተል ቆይተናል ማለት ነው። በቀጣይ ጊዜ በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር ሰንብቱ።
አማን አማን